ባለፈው ያየነው አንድ ክፍል ነበር፣ ታስታውሳላችሁ። የዕለት እንጀራችንን ዛሬ ስጠን የሚለው ሐሳብ ነበር ስንመለከት የነበረውና ከዛ ቀጥሎ ደግሞ ምንድን ነው የሚለው? እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን የሚል ሐሳብ ነው ያለው እና እሱን ሐሳብ ነው ይዤ የመጣሁት። የሚቀጥለው ሐሳብ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። እንግዲህ ይህንን ቃል ማቴዎስ ምዕራፍ 6 ላይ ነው የምናገኘው። እስቲ እንትኑን ሙሉውን ላንብብላችሁ። እንግዲህ እናንተ እንዲህ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። እናንተ ከዛ በኋላ ትሄዳላችሁ፣ ትጨርሱታላችሁ። ሐሳቡን ለመያዝ ነው እና ይሄ የአባታችን ሆይ ጸሎት በእርግጥ እንደምናውቀው ከሕፃንነታችን ጀምረን በቃላችን የምንለው ነው። የጌታ ጸሎት ተብሎ ይታወቃል። ግን የጌታ የራሱ ጸሎት ሳይሆን ባለፈው እንዳልኩት ለልጆች እንዴት መጸለይ እንደሚገባን መንገዱን ያስቀመጠበት ነው እንጂ የጌታ የራሱ ጸሎት ቢሆን አሁን የምንማረውን አይነት ጸሎት ይጸልያል? እኛም ደግሞ የበደሉን ይቅር እንደምንል በደል እሱ እንግዲህ ምንም በደል እንደሌለበት የታወቀ ነው። ስለዚህ ስለ በደል ስለ ኃጢአት እሱ ስለ ራሱ አይጸልይም። ከዚህ የተነሳ ስለ ልጆች የተሰጠ የጸሎት መርህ ነው፣ የጸሎት መመሪያ ነው እና እያንዳንዱን ነገር ስናይ ባለፈውም እንዳየነው ጠልቀን ገብተን ነገሩን ስንመለከት ይሄ በጸሎት የሚነበነብ የሚደገም የልማድ ጸሎት የሃይማኖት ጸሎት ተብሎ እንደዛ ሳይሆን ነገሩ የህይወት ጉዳይ እንደሆነ ነው የምናየው። የማንነታችንን ጉዳይ በጠለቀ ሁኔታ እንድንረዳ የእግዚአብሔርንም ባህሪ ማንነቱን እንድናይ የሚያደርጉ ነገሮች እንደሆኑ ነው የምንረዳው። እስቲ ዛሬ እንኳን ባለው ሐሳብ እንመለከተዋለን። በነገራችሁ ላይ ይሄ አሁን ያልኩት አሁን ያነበብኩት ማለት ነው የበደሉን ይቅር እንደምንል በደላችን ይቅር በለን የሚለው ነገር ብዙ ሰዎች ስለ ይቅርታ ያወራሉ፣ ያስተምራሉ፣ ይናገራሉ። ግን በጥልቀት በዚህ ጉዳይ ላይ ሰው የመረዳት አቅም እንደሌለው እናያለን። ስለ ይቅርታ ይቅርታን በተመለከተ በራሱ ማለት ነው። ሰዎች ሌሎችን ሰዎች ይቅር ሲሉ የሰዎችን በደል ምን አያደርጉምና አይረሱም፣ ያስታውሳሉ። ሰው ኃጢአት የሌላውን ኃጢአት ካስታወሰ ደግሞ የኃጢአት መታሰቢያ በሱ ውስጥ አለ እና ካልተረሳ ደግሞ ያ ነገር ምንድን ነው? ለራሱም ለዛም ሰውዬ ኃጢአት ነው። ግን እግዚአብሔር ለኛ የሰጠው ይቅርታ ምን ያክላል? ምክንያቱም የበደሉንን ይቅር እንደምንል ይቅር የእኛንም በደል ይቅር በለን። ስለ ይቅርታ ስለሚወራ ይቅርታ በራሱ ምንድን ነው? እግዚአብሔር እንዴት እኛን ይቅር አለን የምትለዋን ሐሳብ የግድ መመልከት ስላለብን እንመለከተዋለን። እግዚአብሔር የእኛን ኃጢአት ይቅር ያለበትን ስፍራ አንድ ቦታ ላንብብ። ሮሜ 8 ቁጥር 12። ሮሜ ይቅርታ 8:12 ሳይሆን 11:27 11:27።
ኃጢአታቸውን ስወስድላቸው ከእነርሱ ጋራ የምገባው ኪዳን ይህ ነው ይላል። ኃጢአታቸውን ምን ሳደርግ? ስወስድ። እና እግዚአብሔር ይቅር ሲል ኃጢአትን ምን ያደርጋል? በዚህ ቃል ይወስዳል። ወይም ዮሐንስ ወንጌል ምዕራፍ 1 ቁጥር 29 የምናውቀው ቃል ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው የተባለው። የዓለምን ወይም የሰውን ልጆች ኃጢአት ምን ያደርጋል ማለት ነው? ያስወግዳል። እግዚአብሔር ምን ሲል? ይቅር ሲል። ይቅርታው ምን ያህል ነው? ኃጢአትን ፈጽሞ እርሱ እስከማያስታውስ እስከማያስብ ድረስ ነው ማለት ነው። የእግዚአብሔር ምን? የእግዚአብሔር ይቅርታ፣ የእግዚአብሔር ይቅርታ። ስለዚህ የእግዚአብሔርን ይቅርታ የምናየው እግዚአብሔር ይቅር ሲል ምን አያደርግም? አያስታውስም። እናም ኃጢአትን ሰራ ብሎ ደግሞ ቅጣትን ምን አያደርግም? ለመቅጣት እና በዛ ሰው ለመፍረድ ምን አይልም፣ አያስበውም ማለት ነው። እስቲ አንድ ቦታ ይሄ ጥቅስ አሁን 8 ዕብራውያን 8 ነው። ይቅርታ እሺ፣ መጀመሪያ የተሳሳትኩት ጥቅስ ዕብራውያን 8 ነው። Sorry ሮሜ ያልኳችሁ እሱ ጋር እንሂድ። እሱ አሁን የምለውን ነገር የበለጠ ያስታውሰናል። ዕብራውያን 8:12 ምንድን ነው የሚለው? አመፃቸውን እምራቸዋለሁ፣ ኃጢአታቸውን ደግሜ አላስበው። ማን ነው የሚለው? እግዚአብሔር ነው። እኔ አንድ ነገር አለ በዚህ ጉዳይ ላይ አንድ ትንሽ ነገር አለ። ዝቅ ያለ ሐሳብም ቢሆን ስሙኝ። አንድ ቀን አንድ ታሪክ ሰማሁ። አንዲት የቢሮ ሰራተኛ ናት፣ አለቃዋ አለ እና እሷ ትንሽ በመንፈሳዊ ነገር ጠንከር ያለች ናት። እግዚአብሔርን ትሰማለች፣ መልእክት ምናምን ለሰዎች ትሰጣለች፣ ከእግዚአብሔር ሰማው እያለች። ይሄ አለቃዋ ደግሞ በቅርብ ጊዜ ወደ ጌታ መጣ፣ ከእግዚአብሔር ጋር ግንኙነት አደረገ እና ለእግዚአብሔር ኃጢአቱን ምን ይላል? ይናዘዛል። ከዛ በኋላ ያ ከተናዘዘ በኋላ ስለ ይቅርታው የእግዚአብሔር ይቅር እንዳለው ብዙ ምን አላለም፣ አልተሰማውም። እና ይቺ ደግሞ እግዚአብሔርን ምን ታደርጋለች? ትሰማለች፣ ለሰዎች መልእክት ስለምትናገር እባክሽን ለእግዚአብሔር አንድ ነገር በይልኝ አለ። እና ምን አረከው የነገርከውን ነገር ብለሽ ጠይቅልኝ ይላታል። እሷ ልክ እንደተባለችው መጸለይ ምኑን እኔ እንደሆነ ረስቼዋለሁ አላስታውሰውም በይልኝ ብሎ ነገራት ይባላል። እና ኃጢአቱን እግዚአብሔር ምን እንደማይልበት እንደማያስታውሰው፣ ሰው ግን ምን ያደርጋል? ሁል ጊዜ ያስታውሳል፣ remind ያደርጋል። ያለፈውን ምኑን ሰብስቦ ያመጣል። ግን እርሱ ምንድን ነው? ምስራቅ ከምዕራብ እንደሚርቅ ኃጢአታችሁን እንዲሁ ምን አረኩ ይላል፣ አራኩ፣ ወደ ጥልቁ ጣለው ይላል። ምናችሁን? ኃጢአታችሁን፣ አበሳችሁን እያለ ይናገራል። እና የእግዚአብሔር ይቅርታ ወሰን የለውም። በሰው አይምሮ ምን አይልም፣ አይገመትም። ከሰው አስተሳሰብ በላይ ነው። ምሕረቱ ለዘላለም ነውና ነው። ስለዚህ እግዚአብሔር ኃጢአት ምን አያደርግም? አያስታውስም፣ አያስታውስም። ይቅርታው ታላቅ ነውና ማለት ነው። ግን ይህንን ጉዳይ አሁን የምናወራውን ጉዳይ ብዙ ክርስቲያኖች ይህንን መረዳት አይችሉም። የእግዚአብሔርን የኃጢአት ምን ይቅርታ፣ እግዚአብሔር ኃጢአትን ምን እንደማያደርግ እንደማያስታውስ፣ ፈጽሞ በንጹህ ሕሊና ሰውን እግዚአብሔር ምን እንደሚል እንደሚመለከት፣ የዓለምን ሁሉ ኃጢአት አይደለ ሊያስወግድ የታረደው እና ያ በግ ምን ሆኗል? ታርዷል።
ዓለም በእግዚአብሔር ፊት ምንድን ነው ማለት ነው? በክርስቶስ ንጹሕ ነው ማለት ነው። ኃጢአታቸውን ምን አይልባቸውምና አይቆጥርባቸውምና። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ምን አድርጓልና አስታርቋል። ኃጢአታቸውን የማይቆጥረው ከዚህ የተነሳ እና አይቆጥርም። ይሄ ኃጢአት የሚባለው ይሄ በደል የሚባለው በሌላው ቋንቋ ምን ተብሏል? ትርጉሙ ዕዳ ተብሏል፣ መተላለፍ ተብሏል። እንደገና ደግሞ ተጨምሮ የግሪኩ ቃል ነው ፓራሞታማ ብሎ ከተናገረ በኋላ ሲተረጎም የጎን መንሸራተት፣ ስህተት፣ ምልክትን ማጣት። ይሄ ኃጢአት የሚባለውን ነው እየተረጎምኩት ያለሁት። እና በተለይ እቺ ምልክትን ማጣት የምትለዋ ነገር ትንሽ ልናገር። ምልክትን ማጣት ማለት በሩጫ ውድድር ውስጥ ያሉትን ሰዎች ነው የሚያመጣልን ይሄ ሐሳብ። እና በሩጫ ውድድር ላይ የሚወዳደሩ ሰዎች አሉ። ስለዚህ ሁሉም ምን ማድረግ ነው የሚሮጡት? ለማሸነፍ አንደኛ ለመውጣት ነው የሚሮጡት። ስለዚህ የአንደኝነቱን ስፍራ ያጣው ሰው ምልክቱን እንዳጣ ነው የሚነግረን። ማሸነፍ ምን ያላለ ያልቻለ፣ ሽልማቱን ማግኘት ያልቻለ ምልክቱን ማጣቱን ነው የምናየው። ስለዚህ ይሄ ማለት መሳት ማለት ነው፣ መሸነፍ ማለት ነው። ሀማርቲያ ከሚለው የተተረጎመ ማለት ነው፣ ምልክትን ማጣት። አዎ። ስለዚህ እኛ በሂደት ላይ ነን፣ በሩጫ ላይ ነን። ስለዚህ ጳውሎስ እንዳለው ምልክትን እንዳገኝ ምን አደርጋለሁ? እፈጥናለሁ ነው የሚለው። ምልክቱ ምንድነው? Christ ነው፣ ክርስቶስ ነው። ስለዚህ ሁሌም የምንሮጠው ያንን ምልክት ምን ለማድረግ ነው? ለማሸነፍ ነው ማለት ነው። በህይወት የድል ሰዎች የአሸናፊነት ህይወት ይዘን ነው የምንሮጠው ማለት ነው። ይሄ ያለ ኃጢአት መሆን ማለት ነው። ስለዚህ አዳም ምልክት ነው ያጣው ማለት ነው። እና ዕዳውን በኋላ አወራዋለሁ ከሌላ ሐሳብ ጋር። ስለዚህ አባታችን ሆይ ኃጢአታችን ምን አድርገን ነው ይቅር በለን ነው የሚለው። ስለዚህ እግዚአብሔር የዓለምን ኃጢአት የወሰደበት መንገድ በጣም ድንቅ እንደሆነ አውርቼዋለሁ። ከምንገምተውና ከምናስበው በላይ ስለ ኃጢአታችን እግዚአብሔር ምን አድርጓል? ዋጋ ከፍሏል ማለት ነው። እና ምንድን ነው ስሙ? አንዳንዴ ጸሎት ያስፈልገዋል። ይሄን ትቼዋለሁ። Okay። ሌላው የምንመለከተው አንድ አሳሳቢ ጉዳይ ይኸውም ክርስቶስ ያቀረበው የኃጢአት መስዋዕትን ነው። ክርስቶስ ያቀረበው የኃጢአት መስዋዕት ወይም ስለ ዓለም ኃጢአት የተሰዋው መስዋዕት። በዘሌዋውያን መጽሐፍ ገብታችሁ ብታነቡ መጽሐፉ በሙሉ የሚያወራው ስለ መስዋዕት ነው። በአብዛኛው የሚናገረው የዘሌዋውያን መጽሐፍ እና የደምን መስዋዕት አብዝቶ ሲናገርና የደም መስዋዕት መጽሐፍ ልትሉት ትችላላችሁ። ብዙ መስዋዕቶችን ነው የሚያወራው የዘሌዋውያን መጽሐፍ። ብዙ አይነት መጽሐፍ የመስዋዕት አይነት ይናገራል። ግን የሚገርማችሁ ግን ምዕራፍ 4 ላይ በዘሌዋውያን ምዕራፍ 4 ላይ ግን አንድ የመስዋዕት አይነት ይናገራል። ምን አይነት መሰላችሁ? የኃጢአት መባ የሚል መስዋዕት ያወራል። እና በአብዛኛው መስዋዕት መሰረት የእስራኤል ሕዝብ ሁሌም ወደ እግዚአብሔር ሲቀርብ ምን ያቀርባል? ግን የኃጢአት መስዋዕት ለማቅረብ አይደለም ሁሌም የሚቀርበው። በነገራችሁ ላይ መስዋዕት ሲባል የኃጢአት መስዋዕት ብቻ አይደለም። የምስጋና መስዋዕት አለ፣ የሚቃጠል መስዋዕት አለ። በበዓላት ሰሞን ይሄ ሶስት በዓል አለ ታስታውሳላችሁ። በእነዚህ በዓላት ጊዜ ሁሉ በእግዚአብሔር ፊት የሚቀርቡ ብዙ አይነት መስዋዕቶች አሉ። እነዚህ መስዋዕቶች ነው በዘሌዋውያን ውስጥ የሚናገረው እና ብዙ መስዋዕትም ቢኖር ግን ስለ ኃጢአት መስዋዕት ግን የተነገረው አንድ መስዋዕት ነው። የኃጢአት መባ መስዋዕት ነው። እንግዲህ ይሄ የኃጢአት መባ መስዋዕት ምንድን ነው ብለን ስንመለከት ይሄ የኃጢአት መባ መስዋዕት ደግሞ እንጠይቃለን። ሲቀርብ ማንኛውንም ኃጢአት ያነጻልን ብለን እንድንጠይቅ ጥያቄ ውስጥ ይከተናል። ይሄ መስዋዕት ከቀረበ በፍጹም በቃ ሁሉም ኃጢአት ይወገዳል ወይስ የማይወገዱ ኃጢአቶች አሉ? ግን የሚገርማችሁ አንድ አይነት ኃጢአት መወገድ ብቻ ያስወግዳል። ይሄ የኃጢአት መስዋዕት ምን አይነት ኃጢአት ካላችሁ ሳይታሰብ ሰው ሳያውቅ ያደረገው የኃጢአት አይነት ማለት ነው። ያው ቀስ ብዬ ነው የማወራችሁ። ዘሌዋውያን ምዕራፍ 4 ከቁጥር 1 ጀምሮ ላንብብላችሁ። እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቅ ኃጢአት ቢሰራ እግዚአብሔር አትስሩ ካላቸው ትእዛዛት አንዱን ቢተላለፍ የተቀባው ካህን በሕዝቡ ላይ በደልን እንዲቆጠርባቸው ኃጢአት ቢሰራ ስለሰራው ስለ ኃጢአቱ ነውር የሌለበት ለእግዚአብሔር ለኃጢአት መስዋዕት ያቀርባል ይላል። እና የተለያዩ ደረጃ ያላቸው ሰዎች አሉ። ንጉሥ አለ፣ ካህን አለ፣ ባለስልጣን ፈራጅ አለ፣ እና ደግሞ የእስራኤል ሕዝብ ተራው ሕዝብ ደግሞ አለ። ለዚህ ለጠራኋቸው ሰዎች አይነት የተለያዩ ምኖች አሉ፣ መስዋዕቶች ይቀርባሉ እንደየሰው ማለት ነው። ግን አንድ ነገር እየተናገርኩ ነው አሁን። ይሄ የኃጢአት መባ የሚቀርበው ለምን አይነት ኃጢአት ነው? ሰዎች ሳያውቁ ለሰሩት ኃጢአት ነው። ምን ማለት ነው ይሄ ነገር ካላችሁ፣ ሰው በድንቁርና፣ ሰው ሳይገባው፣ ሰው ከተሳሳተው ተፈጥሮ የተነሳ የሚያደርገው ምን ኃጢአት ማለት ነው። እና ኢየሱስ ክርስቶስ የኃጢአት ምንድን ነው? ነው አሁን ከምለው ልክ ናችሁ፣ መስዋዕት ነው። ግን ያቺ የምትቀጠለው ቃል ጨምሩልኝ ለማለት ነው። የኃጢአት መባ ነው። ምን ማለት ነው? ይሄ የኃጢአት መባ መባ አቅርብ ይባላል። ሶሪ፣ መባ ይዞራል አይደለ? እንደዚህ ሲዞር ለምንድን ነው የምትሰጠው? መልሱት እናንተ። ይሄ የኃጢአት መባ ምንድን ነው ካልን ሳይታወቅ ለተደረገ ኃጢአት ክፍያ ነው፣ ስጦታ ነው። ራሱን መስዋዕት ነው ያደረገው ሳይታወቅ። እችን ነገር ደጋግምላችኋለሁ፣ የተሳሳተ አስተሳሰብ ስላለ በእያንዳንዳችን ውስጥ ዝም ብዬ አላወራውም። ይሄን ነገር እንደ ተራ ነገር ልትቆጥሩ ትችላላችሁ፣ ግን የእግዚአብሔር መንፈስ ያብራላችሁ። ሳይታወቅ ለተደረገ ነገር ነው ኢየሱስ መስቀል ላይ ስለኛ ምን ያደረገው የሞተው። አንድ ነገር ላውራ፣ አዳም ስላደረገው ኃጢአት አይደለም። ምክንያቱም አውቆ ኃጢአትን ለሚሰራ ምን የለውም፣ ስርየት የለውም። የኃጢአት መባ አይቀርብለትም። አውቆ ስላደረገ ለኃጢአቱ ይቀጣል።
ቅጣት ነው የሚወርድ። ስለዚህ አዳም ኃጢአት በሰራ ጊዜ በማወቁ ስለሆነ እንዴ እኛ ምን አገባን ይላሉ አይደለ ሰዎች። እንዴ አዳም ነው እዛ የሰራው፣ እኔ ምን አገባኝና ነው እዚህ የምከቱኝ ይላሉ እኮ። እውነታቸውን ነው፣ እውነታቸውን ነው። ታውቃለህ፣ እውነት ነው። እኔ ምን አገባኝ፣ እናትና አባት በሰሩት ነው። እኔ ምን አገባኝ፣ እኔ አደረኩ እንዴ? ስለዚህ አዳም አውቆ ምን ሰርቷል? አትስራ ተብሎ ምን አደረገ? ቀጥታ አጠፋ። ስለዚህ እግዚአብሔር ምን ሰጠው? ቅጣትን ቀጣው። ምን ቀጣው? ሞት። በበላህ ጊዜ ሞትን ትሞታለህ። ስለዚህ የኃጢአትን ቅጣት የወሰደ ማን ነው በትክክል? እኛ ደግሞ ከእሱ ዘር ምን ሆንን? ተወለድን። ስንወለድ የሚተላለፍ ኃጢአት ምን ሆነ? ወደኛ ተሸጋገረ። ልክ እንደ ኤድስ አይደለ? ኤድስ ያለባቸው በዚህ በሽታ የተጠቁ ባልና ሚስቶች የሚወልዱት ልጅ ምንድን ነው? ያንን ቫይረስ ተሸክሞ የሚወጣ ልጅ። ይሄ technical የሆነ ማዳን ምናምን ተዉት፣ ግን እንትኑን በጥሬው እዩት። ይሄንን ከዘር ወደ ዘር የሚተላለፉ ልዩ ልዩ በሽታ ልክ እንደዚሁ ኃጢአት ከሰው ወደ ሰው ነው ምን የሆነው የተላለፈው። ለዚህ አንድ ብርቱ ቃል አለ በመጽሐፋችን ላይ ሮሜ 8 ላይ እና በብሉይ ኪዳን ውስጥም የሚነገር አንድ ቃል አለ። አውቆ ለሚደረግ ኃጢአት ስለሌለው ጥርስ የሰበረ፣ ዓይን ያወጣ፣ ሰው የገደለ ቅጣት ተበይኖ ሲፈጸም አይተናል፣ ሰምተናል፣ አንብበናል። ወደዚህ ወደ አዳም ጉዳይ ልምጣ። ማለት ሮሜ ላይ ነው ያለው ምዕራፍ 5 ቁጥር 13 አካባቢ። ቁጥር 12 እና 14 ላንብብላችሁ። ምን ይላል? ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይልና ቁጥር 14 ግን ልብ ብላችሁ ስሙ። ምንድን ነው የሚለው? ነገር ግን ይላል በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ፣ አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። በአዳም መተላለፍ ነው፣ አዳም ነው በደሉን የሰራው። በአዳም ምሳሌ ግን ኃጢአትን ባልሰሩት ላይ ይላል ጳውሎስ። ከአዳም ጀምሮ በሰው ሁሉ ላይ ምን መጣ? በኃጢአትም ሞት ይላል። ስለዚህ አዳም ነው የተላለፈው፣ ሌላው ግን ከአዳም ወረሰ። ስለዚህ የዓለም ሕዝብ ከአዳም ውጭ ያለው የዓለም ሕዝብ ኃጢአትን ሲሰራ እንዴት ነው እየሰራ ያለው ሲባል ባለማወቅ፣ ባለማወቅ፣ ባለማወቅ ስለተደረገው ኃጢአት ደግሞ ክርስቶስ ምን ሆነ? የኃጢአት መባ፣ የኃጢአት ምን ሆነ? መባ ሆነ። እና ከዚህ የተነሳ ብዙዎች ዛሬ ስለ ዓለም ኃጢአት ሲናገሩ በዓለም ላይ ፍርደ ገምድል ሆነ ነው ወንጌልን የሚሰብኩት። ያለ ርኅራሄ ነው ወንጌል እየተሰበከ ያለው። በጭከና መንፈስ ነው ወንጌልን እየሰበኩ ያሉት። ሰው ኃጢአትም ሲሰራ ወንጌልም ስትሰብከው ግራ የገባው ፍጥረት ነው። ምንም ሊረዳ የማይችል ነው። እና ያልሆነ የእግዚአብሔር ፍርድና ቁጣ በሰው ላይ ኩነኔ እየወረደ ነው ሰው ወንጌል እየሰበከ ያለው እና ሰውንም ሲኮንን ያለ ርኅራሄ ነው። ለዚህ ነው የበደሉንን ይቅር እንደምንል በደላችንን ይቅር በለን የምንለው። ይሄ የኃላፊነት ጸሎት ነው።
ወደፊት እመጣበታለሁ። የዓለም ኃጢአት አያችሁት ምን እንደሆነ? ክርስቶስ ደግሞ ለኃጢአት ምን ሆነ? መባ እንደሆነ ታያላችሁ። ዕብራውያን 13 ከ11 እስከ 12 በሊቀ ካህናቱ ስለ ኃጢአት ደማቸው ወደ መቅደስ ያገባ፣ ይቅርታ፣ ይችን ጥቅስ ልለፋት፣ ሌላ ቦታ ነው። እዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ስለ ኢየሱስ ክርስቶስ ደግሞ የተነገረ የኃጢአት ጉዳይ አለ እና እቺንም የምናርማት ሐሳብ አለች። ምንድን ነው መሰላችሁ? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ምን አረገው? ኃጢአት አደረገውና መስቀል ላይ ምን ሆነ? ኧረ እና እግዚአብሔር ስለ ኃጢአት መስዋዕት ኃጢአት የሆነ ሰውነትን ነው የተቀበለው ነው እኮ እንዴ! አንገት መነቅነቅ አይቻልም። ቃሉ ኃጢአት ሆነ ካለ እግዚአብሔር የኃጢአት መስዋዕት ይቀበላል እንዴ? ኃጢአት ለኃጢአት መስዋዕት ይቀርባል ወይ? ብዙዎች ስለኛ ኢየሱስ ሰየጠነ፣ ኃጢአት ሆነ እንዲያ እያሉ እየተሰበከ ነው ያለው። ይሄ ሐሳብ ይሄ አባባል ግን በጥልቀት ታይቶ በመንፈስ ዓይን ታይቶ መተርጎም የሚገባው ቃል ስለሆነ ነው የመጣው። ይሄ ስለ ኃጢአት መባ ነው እያወራ ያለሁት። ልብ በሉ። የኃጢአት መባ ሲቀርብ ሰው አውቆ ሳይሆን ሳያውቅ በድንቁርና ላደረገው ኃጢአት ምን መባ ነው የቀረበው። ይሄ መባ እግዚአብሔር ምን የሚያደርገው ነው የሚቀበለው ስለሆነ ምን መሆን አለበት? ንጹህ መሆን አለበት። ንጹህ ተባት በግ አይደለ እንዴ? ምን ታደርግልኛል? ስለ ኃጢአት መስዋዕት ታቀርብልኛል። ንጹህ በግ ነው የቀረበው። ኃጢአተኛው ግን እዛ ጋር ነው ያለው። ስለሱ ይሄ ንጹህ በግ ምን ሆነ? ሲሰዋ እግዚአብሔር ያን ኃጢአተኛ ምን ይላል? ይቅር ይላል። ንጹህ ነገር ነው እግዚአብሔር የሚቀበለው ማለት ነው። የአንደኛ ጴጥሮስን መጽሐፍ እሱን ነው የሚያስታውሰን እንጂ ጥፋተኛ ሰው መልሶ ለጥፋት ይሰዋል እንዴ? ይሄ አይምሮ አለ፣ ተለቋል። በትምህርት ደረጃ የተነገረለት ነገር ነው። ብዙዎችንም እያከራከረ እያንጫጫ ያለ ሐሳብ ነው። በዚህ ጉዳይ ላይ እስቲ አንድ ቦታ አንድ ነገር ይላል እና እሱን ልናገር። ሆሴዕ 4:8 ላይ የሕዝቤን ኃጢአት በልተዋል ይላል። እግዚአብሔር እየተቆጣ ነው የሚናገረው። የሕዝቤን ኃጢአት ይላል። ታስታውሳላችሁ ይህንን ቃል ሆሴዕ 4:8 ላይ ማንበብ ትችላላችሁ። ካህናቱን ነው፣ ሕዝቤ እውቀት ከማሳተት ጠፍቷል፣ ካህናቱም እንዲህ እንዲህ ይልና ካህናቶቹ ራሳቸው የሕዝቤን ኃጢአት ምን አድርገዋል? ምንድን ነው የበሉት? ኃጢአት በሉ እንዴ? ኃጢአት ሆነ፣ እዛ ጋር ኃጢአት ሆነ ሲል እዚህ ጋር ደግሞ ኃጢአት በሉ ሊተረጎም የሚገባቸው ነገሮች እንደሆኑ ነው። ምንድን ነው ስለ ኃጢአት የቀረበ ምን አለ? መባ አለ። ምን እንስሳ። ያንን እንስሳ ለእግዚአብሔር የሚቀርበውን ለራሳቸው ምን አረጉት? ካህናቶቹ በሉት። ስለዚህ የሕዝቤን ኃጢአት በሉ ተብሎ ተጻፈ እንጂ ኃጢአት እንዴት ይበላል? ለኃጢአት መስዋዕት የቀረበ እና የኃጢአቱ መስዋዕት ደሙ ይፈስና ሌላው ግን ምን ይላል? ይቃጠላል። ከየት? ከከተማ ውጪ። ክርስቶስ ምን ሆነ? ስለኛ ከከተማ ውጪ ምን አደረገ? መከራን ተቀበለ። ደሙ ግን ወደ የት ገባ? ወደ ሰማይ ሰማይ ገባ። ለኃጢአት መስዋዕት ያ ለኃጢአት መስዋዕት የሚቀርበውን ሲበሉ ተወቀሱ። ስለዚህ ንጹህ ነገር ነበረ ምን የሚለው የሚቀርበው የኃጢአት መባ የሚለውን ሐሳብ እናስምርበት እንጂ በአንደኛ ጴጥሮስ ምዕራፍ 1 18 19 እንደ ብርና ወርቅ እንደሚጠፋ ነገር በሚጠፋ ነገር ምን አላደረጋችሁ? አልተዋጃቸውም። ነውርና እድፍ በሌለው እንደ ክቡር ደም ነውር የሌለው በግ ሆኖ ማን ተሰዋ? ክርስቶስ ተሰዋ ይለናል።
እና በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ያ የክርስቶስ ደም እንዴት ሕያው እግዚአብሔርን ልታመልኩ ከሞተ ሕሊናችሁ ያነጻ ይሆን ነው። አለዛ የኃጢአት ማንጻትም ችሎታ የለውም። ታያለ፣ ኃጢአት ከሆነ የቀረበው ነገር ግን እግዚአብሔርን ለማምለክ ብቃት የሚሰጥ ደም ፈሷል። አቅም ተሰጥቶናል ማለት ነው። ራሱ የክርስቶስ ሕልውና ማንነት ለኛ መጣ ማለት ነው። በነገራችሁ ላይ የኃጢአት ስርየት ማለት ምን ማለት ነው? የሆነ የቆሸሸን ነገር በሳሙናና በውሃ ስታጥቡት ምን ይሆናል? ይነጻል አይደለ? እንደዚህ አይነት መንጻት አይደለም። ስርየት የሚለው ነገር እንደዚህ አይደለም። ከኃጢአታችን ነፃ የሚለው እንደዚህ አይደለም። ሐሳቡ እንዴት ነው? አሮጌው ሰው ምን ሆነ? ከህይወታችን ኃጢአት የሆነው ሰው ተወገደ እና ሌላን አዲስ ሰው በክርስቶስ ምን ሆነ? ተፈጠረ። ለውጥ ነው። የማንነት ለውጥ ነው የተደረገ። ይሄ የማንነት ለውጥ ማለት ነው ስርየት ማለት። አስቀድሞ እግዚአብሔር ሰውን ሲፈጥር በመልኩና በአምሳሉ ነበር የፈጠረው። ያ መልክና አምሳል ነው ምን የሆነው? የወደቀው። ወደዛ ነው ምን ያደረገን? የሚመልሰን የኢየሱስ ክርስቶስ ደም፣ የክርስቶስ መስዋዕትነት። እንዲያውም በአንደኛ ዮሐንስ ምዕራፍ 2 ላይ የሚለው ቃል አለ። እሱንም ቃል ብናየው አንደኛ ዮሐንስ ምዕራፍ 2 ቁጥር 2 እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ለኛ ብቻ አይደለም፣ ነገር ግን ለዓለም ሁሉ እንጂ። የኢየሱስ ክርስቶስ የኃጢአት ስርየት ላመንነው ለኛ ብቻ አይደለም፣ ለዓለም ሁሉ እንጂ ይላል። ስለዚህ ክርስቶስ ምትክ ነው። አሮጌው ማንነታችን የኃጢአት ስብና የሳተ ደንቆሮ የማይገባው ስለ እግዚአብሔር ሕልውናና ስለ ኃጢአት ስለ ጽድቅ እውቀት ምንም የሌለው ባህሪ ከህይወታችን ምን ሆነ? ተወገደና በእግዚአብሔር አምሳል የሆነውን አዲሱን ሰው ተፈጠርን፣ ተወለድን፣ በዚህ ተከሰትን። እግዚአብሔር ይመስገን። አሁን ኃጢአትን የማያውቅ ማንነት ምን ሆነን? ተለገስን፣ ተበረከተልን፣ ተሰጠን ማለት ነው። ክርስቶስ ምኑን ነው የሰጠን ይባላል? ምኑን ነው የሰጠ ክርስቶስ? ሕይወቱን። ይሄ ትልቅ ነገር ነው። ቀስ ብለን ካሰብነው ሕይወቱን የሱ ሁለንተናው ጽድቁ፣ ቅድስናው፣ ሞገሱ፣ ኃይሉ፣ ብርታቱ፣ አቅሙ፣ እውቀቱ ሁለንተናው ተሰጠኝ።
አሜን።
በክርስቶስ ያገኘሁት ክርስቶስን ነው ማለት ነው። ስለዚህ በዚህ ጉዳይ ማን ነው የሚከስህ ነው? በክርስቶስ ማን ነው የሚከስህ? በወንድሞች ላይስ ምን አይነት ነገር ልናነሳ እንችላለን? ችግር ነው። አንዳች ነገር በሌሎች ላይ በክፋት በበደል በመቁጠር በተቆጣጣሪ በፈራጅ ወንበር ከተቀመጥ ፈራጁ አንተ ያንኑ ታደርጋለህ ይላል መጽሐፍ። ያ በምትፈርድበት እጅህን በዘረጋበት አንተ ራስህ ነህ። አንተ ራስህ ነህ። ልብ በሉ የመጣሁበትን ነገር ወደኋላ ተመለሱ። የእግዚአብሔር ይቅርታ የኃጢአት ምን አለ ማለት አለማስታወስ፣ አለመቁጠር፣ ይቅርታው ያ ለአንተ ተደረገ። አንተ ደግሞ በሌላው ላይ እንቅፋት ሲመታው አይተህ ስትኮንነው ስትቆጥረው ምንድን ነህ አንተ? አንተ ይቅርታ አታውቅም። አንተ ይቅርም አልተባልክም። እንደዛ አስደፍረኛል። ለዚህ ነው ምን ያለው የበደሉንን አንተ መጀመሪያ ይቅርታ ካላወቅ ዛሬ ወደ መንግስቱ ከገባ በኋላ ልጅነትን ካገኘ በኋላ ይሄን እውቀት ከወረስክ በኋላ በዚህ እውነት ውስጥ ሆነ አስቀድመህ አንተ ነህ በኃላፊነት የምትጠየቀው። ያንተ ምን እንዲቀር ያንተ የኃጢአት አለመኖር ወደ ህይወት እንዲመጣ ይቅርታህን ለማሰብ ከቀረፍ ሌሎችን ምን በል ይላል? ይቅር በል። የኢየሱስ ክርስቶስ የጸሎት መርህ ነው። አያችሁ፣ ትምህርት ነው። ክርስቶስ ምን ያደረገው የሰጠው ህይወትን ነው።
ያስተማረው እንጂ ድግምትን አይደለም። የለ ቁጭ ብለህ አቡነ ዘበሰማያት ይትቀደስ ስምከ እያልክ እንድትደግመው አይደለም። Life ህይወት እንድንኖረው። የእግዚአብሔር ይቅርታ ወሰን የለውም። ያ ወሰን የሌለው ዕቃ ወደ እኔ መጣ፣ ወደ እያንዳንዳችን። በዚህ ወሰን በሌለው ይቅርታ ደግሞ ዓለምን እናያለን። ይሄ ልጅነት ነው። ይሄ መንግስትነትና ክህነት ነው። ከዚህ ውጭ ከሆነ ከዚህ ያነሰ ህይወት ነው። ሰሞኑን ብዙ ጉድ እየሰማን ስለሆነ በሚዲያውም በሙሉ ዋ የሆነ ነቢይ ተብዬው ጾታ ሴት ብትሆንም እንትን ብለዋታል፣ ተቃውመዋታል በብዙ አቅጣጫ። እንግዲህ ስህተት ነው ምሳሌ እነዚህ ዋ ብትቃወመኝ ረግምሃለሁ፣ በቤትም ሞት ነው የሚወጣው፣ ሬሳ ነው የሚወጣው። ዋ ምን ይሄ የይቅርታ ማንነት ነው። አሁን ከዚህ ከምናወራው ነገር ጋር ምን ያህል ተልካሻና የተዋረደ ነገር እንደሆነ ነው የሚያመለክተው። እንደገና ወደ ህይወታችን ስንመጣ እንዴት ህይወታችንን እግዚአብሔር ወደ ከፍታ እንደነጠቀውም እናያለን። ስለነዚህም በደል አለመቆጠር እንጸልያለን፣ እንማልዳለን። እኔ ያስገርመኛል የእግዚአብሔር ህይወት አሁን ያለንበት እግዚአብሔር እየመራን ስላለው ህይወት በጣም ያስገርመኛል። ስለዚህ አሁን የምናያቸው ትምህርቶች፣ ስብከቶች በእግዚአብሔር ላይ የሚዋሹ ውሸቶች እንደሆኑ ነው የምንመለከተው። ይሄ based አይደለ? አሁን የምናወራ መሰረታዊ ትምህርት ነው። ስለ ኃጢአት ይቅርታ ነው አይደለ? የመጨረሻ መሰረት በቃ ወደ እግዚአብሔር የምንገባበትን ነገር እያወራው ነው። ተራውን ነገር እንኳን በትክክል እዛ ሰፈር ውስጥ እንዴት እንደማይሰበክ በዚህ እውቀት ቢሆን አቤት ፍጥነቱ እግዚአብሔር ስራው እንዴት ይፈጥን ነበረ። የምናያቸው ጭቅጭቆች፣ የምናያቸው ስድቦች፣ even በምድር ላይ ያለ ጦርነት ሁሉ ምን ይሆናል? እኔ አምናለሁ ይቆማል። አዎ ዛሬ ወደ አንድ ሃይማኖተኛ ቤተሰብና ወይ ወንድም ምናምን ብትሄድ የሚያወራልህ ከ5 ደቂቃ በኋላ ምንድን ነው? እገሌ እንዲህ አድርጎኝ እንደዚህ ወጥቶ እንደዚህ ወጥቶ እንደዚህ ወጥቶ፣ ምናልባትም እኛ ጋር ሊኖር ይችላል፣ እዛ ቦታ ሮጥኩ እንጂ። አንተ ማነህ? አንቺ ማነሽ? በሌላው ላይ እንድትፈርድ አንተ ማነህ ይላል እኮ ጳውሎስ። እሱ ቢቆም ለጌታው ነው፣ ቢወድቅም ለጌታው ነው። አንተ ግን ስለ ራስህ እወቅ ነው የሚለው። በሌላ መልኩ ግን እንዳይፈረድባችሁ የሌሎችን ኃጢአት ይቅር ካላላችሁ የእናንተንም ኃጢአት ምን አልልም አለ ይይዘዋል። ይህን ስትሰማ አስደንጋጭ ነገር ነው እና እግዚአብሔር በቃ የሰው እንትን ካልኩ የኔንም ይይዝብኛል የሚል እንትን ውስጥ ትገባለህ ነው እንዴ? Spirit ኡ እሱ አይደለም። Spirit ኡ እንድታቅ ነው፣ እንድታስታውስ፣ እንድትነቃ ነው። ከያዝክ ተይዞባል። ለምን ካልክ እግዚአብሔር አንተን ለፍጥረቱ መፍትሄ ትሆን ዘንድ መርጦሃል። የእግዚአብሔር የምህረት ጎርፍ አንተ ውስጥ አለ። የምህረት ወንዝ አንተ ውስጥ አለ። ከአንተ ይፈሳል። ወዴት? ወደ ውጭ። አንተ ጋር ከተዘጋ የእግዚአብሔር የምህረት ኃይል እንዴት አልፎ ይለፍ? ስለዚህ ነው ይቅር ካላልክ ይቅር አትባልም ያለ ለምን እንደሆነ ታስተውላለህ። በኃላፊነት ቦታ አስቀምጦሃል እግዚአብሔር። በምህረት መቀመጫ ላይ አስቀምጦሃል። ለፍጥረት ሁሉ መሐሪ ትሆን ዘንድ ተቀምጠሃል። ይህን ያህል ከፍ አድርጎሃል። አንተ መሐሪ ሆንከው ፈራጅ ከሆንክ ፍጥረት ታዲያ የት ይግባ? ወዴት ይድረስ? ስለዚህ እግዚአብሔር ክርስቶስ ይህን መርህ አስቀመጠ። ጠላቶቻችሁ ምን አድርጉ? ውደዱ፣ ለሚጠሏችሁ ደግሞ መልካም አድርጉ። እንዲህ እንዲህ አይነት ህጎች ናቸው የተቀመጡት የክርስቶስ ህጎች። ምን ነው ሲባል በእርግጥ የኔ ቢጤ ማለት just like ተራ ሰው ማለት ነው። ይህን ማወቅም ማድረግም ይቸግረዋልና ምን እንደሚሉ ታውቃላችሁ? የኔ ቤተሰቦች፣ የመንፈሳዊ ቤተሰቦች የመጣሁበት church ይሄ ትምህርት የእግዚአብሔር መንግስት በምድር ላይ ሲመሰረት በሺው ዘመን የሚኖር ህይወት እንጂ አሁን አይኖርም ይላሉ። እኔ አደንቃቸዋለሁ። በቃ አይነኩትም ይህንን ቦታ። ባፕቲስት ይባላል። እና ይህን ሲያስተምሩ ይሄ የመንግስት ነው፣ የእግዚአብሔር መንግስት ስትመጣ ብቻ ነው ይህንን ሰው ማድረግ የሚችል። አይተውታላ በትክክል በሰው እንደማይደረግ በደንብ ገብቷቸዋል። ምሕረቱ ትልቅ ነውና መንግስቱ መጣች። እግዚአብሔር ይመስገን። ስለዚህ ይቅር ማለት አለብን። በዚህ ጉዳይ ትንሽ ላውራው ነው። አንድ ጥቅስ ታስታውሳላችሁ? ከቸር ሰው ጋራ ቸር ሆነህ ትገኛለህ፣ ከጠማማ ጋራስ፣ ከቅን ሰው ጋራስ ምን ማለት ነው? ይሄው ምን የምንለው ነገር ማለት ነው። አንተ በእግዚአብሔር ፊት ቸርነቱና ምሕረቱ ቅንነቱ ከወረደልህ ለሌላው ምን ትሆናለህ? ቸር፣ ቅን፣ መሐሪ ትሆናለህ። ግን ይህንን ምን ካደረግ ካጠፍክ እግዚአብሔር ምን ይሆናል? ከተጣመምክ ጠማማ ይሆናል ማለት ነው። ክፉ ከሆንክ ክፉ ይሆናል ማለት ነው። ስለዚህ ነገርን እየዘጋ ያለ ማን ነው ማለት ነው? አቤት፣ አዎ፣ ሰው በራሱ ነው ማለት ነው። አንድ ጊዜ አንድ ታሪክ ተጽፏል እዚህ ጌታ ኢየሱስ ክርስቶስ ይህን በነገራችሁ ላይ ኢየሱስ ክርስቶስ እንደዚህ አይነቱን ነገር አጥብቆ ብዙ ቦታ ተናግሮታል። Serious ነገር ስለሆነ ለአንድ አበዳሪ ነበር አይደለ? የሆነ ተበደረ አይደል? ከዛ 1000 ብር አበድሮታል። ቀኑ ሲደርስ አገኘውና አምጣ 1000 ብሬን አለው። ኧረ ጌታዬ ምንም የለኝም አሁን፣ እባክህ ትዕግስት ጊዜ ታገሰኝ አለው። እሺ ብሎ ተው። ያ ሰውዬ ደግሞ 100 ብር ያበደረው ሰው አለ ሌላ። ይሄ 1000 ብር የተበደረው ማለት ነው። አሁን ጌታ የተው 100 ብር የተበደረው ደግሞ ሌላ አለ። ይሄ ሄደና 100 ብር ያበደረው ሰውዬ አምጣ አለው። ኧረ እባክህ ታገሰኝ፣ ምንም የለኝም። አይሆንም አምጣ ስጡት፣ አለዛ እስር ቤት ይግባ አለ። ከዛ ጌታው ይሄ ድርጊቱ ጌታው ዘንድ ተሰማበት ይላል። በእኔ ቋንቋ ነው የምነግራቸው፣ መጽሐፍ ቅዱስ ታሪክ ነው። ከዛ እንዴ አንተ ለአንተ እንዳለ ምን አድርጎልህ ተውኩልህ፣ አንተ ደግሞ ለእሱ እንዴት አልተውክለትም? በቃ እስኪከፍል ድረስ እስከ መጨረሻው ድረስ አስገቡልኛል። ስለዚህ የሌሎችን ኃጢአት ምን በሉ አለ ኢየሱስ፣ ይቅር በሉ፣ አለዛ የእናንተም ኃጢአት ይቅር አይባልም ብሎ መጨረሻ ታሪኩ መጨረሻ አንድ መስመር ይሄ ተጽፎ ታገኛላችሁ። ለምንድን ነው ኢየሱስ በብዙ አቅጣጫ እንደዚህ አይነት ነገር የጻፈው? መጽሐፉ ላይ ብዙ ብዙ ቦታ ተናግሮታል። አንድ ቦታ ብቻ አይደለም የተናገረው። Life ስለሆነ፣ የዕለት ዕለት ህይወታችን ስለሆነ፣ በማያቋርጥ ጉዳይ እንደዚህ አይነት ነገሮች በህይወታችን ሁሌም ስለሚከሰቱ ነው። በማንም ላይ አንዳች ምን አትበሉ አትያዙ ነው የሚለው። ያ ጴጥሮስ መጣና ቆይ ወንድሜ አንድ ጊዜ ስንት ነው? ሰባት ጊዜ ቢበድለኝ ስንት ጊዜ ነው ይቅርታ፣ ስንት ጊዜ ቢበድለኝ ይቅርታ የምለው ማለት ወሰኑን ንገረኝ፣ ልኩን ንገረኝ አለው። ስንት ጊዜ ቢበድለኝ አለው። ሰባት ጊዜ 70 ቢበድል ሰባት ጊዜ 70 ምን በለው ስንት ነው ሂሳቡ? አንተ አንድ ሰው የዚህን ያህል ጊዜ ይበድላል? ምን ማለት ነው እንትኑ? አዎ ይቅርታ ምን የለው ገደብ የሌለው እንደማ እንደ አባት አባት አንተን ኃጢአትህን ምን አያደርገው አይቆጥረውም፣ አያስታውሰውም። ኃጢአት እንደሰራ አያውቅም እግዚአብሔር አንተን። በቃ ይኸው ነው ቋንቋ። ስለዚህ አንተም አጠገቤ ያለው any man ጠንቋይ በለው ቃልቻ ከፈለገ አመፀኛ መሪ፣ የትኛውም ክፉ ሰው ገዳይ፣ የትኛውም ሂትለርም የሚመስል ካለ እሱንም ሰው የሚያቃጥል የሚያነድም ቢሆን እስከዚህ ድረስ ነው።
ምኑ ካልከኝ ምሕረቱ። እግዚአብሔር አንተ ውስጥ ያስቀመጠው ይቅርታ ስፋት ገደብ የለውም። እንቆጥራለን እኮ እና እኮ በቀጥታ እንትናን እኮ መበደል የለብኝም መጥቼ። ግን ሰው በክፋት ዓለም ሲሞላ ወዲያውኑ ምን ያደርጋል? ሀሳባችን ምንድን ነው እነዚህ ሰዎች ምናምን እንላለን። ስለዚህ ምን እያደረጉን ነው? እየበደሉን ነው ማለት ነው። እሺ፣ ይሄ የበደሉኝን ሲል በቀጥታ እኮ ተፌኔን መበደል የለበትም። የሰው በደል ስናይ እየተበደልን ነው። ፍትህ እየተዛባ ታያለህ አይደለ? ስለዚህ እየተበደልክ ነው በተለያየ እና ምን በል መጀመሪያ እዛ ጋር አጥራው ያንተ ምን እንዲሆን እና ይሄ ነገር ወዴት ነው የሚወስደን መሰላችሁ? ወደ ልጅነት ክብር ነው የሚወስደን ይሄ ትምህርት እንጂ እዚሁ ተራ ሰፈር ውስጥ የሚያስቀረን አይደለም። አየህ፣ ይቅርታ የሚሰጠው ማንነትህ ነው ማለት ነው። ማንነትህ ነው። በዚህ ይቅር በተባለው በክርስቶስ በእግዚአብሔር ሕይወት ውስጥ ሆነ አንዳች ማድረግ ይቅር አለ ማለት ነው። አትችልም ነው እንትኑ የለም። ይሄ የኢየሱስ ክርስቶስ እንትን ይሄ ነው። አትችልም። መቻል ከቻልክ ደግሞ አንተ አይደለህም፣ ልጅ አይደለህም ነው። አየህ፣ የበደሉንን ይቅር እንደምንል የእኛንም በደል ደግሞ ይቅር በለን። አሁን የበደልከውን ማለት አንተን የበደለ ሰው ይቅር ለማለት ችሎታ ከሌለ አንተ ይቅርታ አላገኘህም። ቻው። ስለዚህ መጀመሪያ አንተ ለራስህ ምን አድርግ? ይቅርታ አግኝ። የእግዚአብሔር ምሕረት ይግባ። የኃጢአት መባ ምን እንደሆነ ተረዳ። እግዚአብሔር ዓለምን ሁሉ ይቅር እንዳለ እወቅ። ይሄ እውቀት ስታውቅ፣ ይሄ እውቀት በህይወት መገለጥ ሲያመጣ፣ ብርሃን ሲሆን እና በህይወት ገብቶ ህይወት ሲሆንልህ ሲተባበር፣ አንተ እንዴት ብለህ ሌላውን እግዚአብሔር ይቅር ባለ ሁኔታ እንዴት ይመጣል እኮ እንዴ! ራሱ ይሄ ባህሪ፣ ይሄ ህይወት ራሱ ምን ያደርጋል? No ይልሃል እኮ። የዓለም መዳን፣ የፍጥረት መዳን፣ የዓለም ሁሉ ኃጢአት መወገድ ያየሁበት ቦታው ሁል ጊዜ አይረሳኝም። እዛ ሐረር የሚባል ከተማ አንድ የገበያ ቦታ አለ። መሀል ላይ ግንቦች ያሉ በግንብ የታጠረ ቦታ አለ እና እዛ አካባቢ ብዙ ጊዜ ወጣ ነበር እና እዛ ጋር ሆኜ ነው በቃ ነገሮች እንዳስተውል ያደረገኝ እና በቃ ህዝቡ እዛ ጋር ይተራመሳል። በነገራችሁ ላይ ሐረርና ድሬዳዋ ከሄዳችሁ ሰው እንደዚህ አይታችሁ ጤነኛ ነው አትሉትም። እሺ፣ ከዚህ ከተማ እዛ ስትሄዱ ሁሉም እንዳበደ ሰው ሲክለፈለፍ ስለምታዩት ጤነኛ ሰው እንደሆነ እኔ ገና ከተማው ላይ በገባው ቁጥር እንደዛ ነበረ። አንገቱን እየነቀነቀ ነው ልክ ነህ እያለኝ። ምክንያቱም 4 ሰዓት ሳይሞላ ሰው ይሄ ጉንጩ ምን መሆን አለበት? መነርተር አለበት ማለት አለበት። ከዛ በኋላ ከዛ በፊት መተህ ዕቃ ብትጠይቀው መልስ አይሰጥህም። አንዴ ጉንጩ ውስጥ ከከተተ በኋላ ነው ጫቱን፣ ከዛ በኋላ ነው fresh ሆኖ የፈለግከውን ውሰድ ምን ፈልግ እያለ የሚያወራ። እና እኔ ወዳቸዋለሁ በጣም ሰዎቹ ግብብ ያላቸው በጣም ደስ የሚሉ ሰዎች የተባረኩ ናቸው። ባለቤቴም ከዛ ናት። ምን ልላችሁ መሰላችሁ? የዓለም መዳን ባየው ጊዜ አልቅሼ ስለነበር በወንጌል ነው የገባሁት፣ በ church እዛ አካባቢ የገባሁት እና በጣም አለቅስ ነበርና ይሄ እውነት እዛ ከተማ እያለሁ ነው የደረሰኝ። ዓለም ሁሉ ድኗል። ያገኘሁት ደስታ እጥፍ ድርብ ነበር። ነፃ መሆኑን ሳይ እንዴት የተባረከ አምላክ ነው ያለኝ አልኩ። እግዚአብሔር ይመስገን። ስለዚህ ይኸውልህ የዓለምን ነፃነት የዓለምን ይቅርታ የምታውቀው አንተ እንዴት ይቅር እንደተባልክ ስታውቅ ነው። እግዚአብሔር በአንተ ኃጢአትን እንዳልቆጠረ እንዳላሰበ አሁን ምንም እንዳለ ስትረዳ ታዲያ እኔን ይቅር ካለ ለእሱ እንዴት ይቅር አይለውም ትላለህ። ከዚህ የተነሳ ማንንም ሳታማክር በነፃ ታጸድቃለህ። ፓስተርንም ቄስንም አታማክርም። ይህን መጽሐፉን አታማክረውም። እግዚአብሔር ይመስገን። በቃ ያገኘህ እውነት ለእኔ እንዲሁ ከሰጠኝ ለሌላው እኔም አይ ሰው እሱ ሰው ሁለታችንም እኩል ነው የፈጠረን አይደል እንደ እግዚአብሔር እና እሱ ላይ ምን አይቶ እኔ ላይ እግዚአብሔር በሰው ፊት አይቶ ከፈለገ ጥቅስም ይሳባል። እግዚአብሔር ይመስገን። ዛሬ የምናየው ልብ በሉ፣ ወደዚህ ህይወት ገባን ማለት እኛ ካህን ሆንን ማለት ነው። የንጉሥ ካህን ውስጥ እግዚአብሔር መርጦ ስቦ አስገብቶናል። ፍጥረትን ምን ልንል ነው ማለት ነው? ልንምር። በነገራችሁ ላይ እግዚአብሔር ዓለምን ከራሱ ጋር አስታርቆ ምን ብሏል? አይሰማም። ታዲያ ከጨረሰ ለምንድን ነው ዓለም ያልዳነው? አየህ፣ የማስታረቅን process ደግሞ የት አስቀምጧል? እኛ ውስጥ የሚጠብቀው ማንን ነው? አዎ አፍጥኑት የሚል ቃል ታስታውሳላችሁ። አስቸኩሉት። ስለማ ስለ ጌታ መምጣት፣ ስለ ነገሮች መቋጨት። ስለዚህ የኔ ህይወት ነው ማለት ነው ጉዳዩ። ነገር ምን እንዲል እንዲፈጸም እንዲገባደድ የእግዚአብሔር ልጆች የክብር መገለጥ ወደ ፍጥረተ ዓለሙ ምን ሊሆን ሊፈስ ሰው የሰው ዘር ከተያዘበት ከጥፋት ባርነት ምን ሊሆን ነፃ የሚወጣበትን መክፈቻ አንተ ውስጥ ቁጭ ብሏል። ስለዚህ የዚህ መክፈቻ መገለጥ የዚህ የልጆች ህይወት መውጣት ፍጥረተ ዓለምን ምን ያደርገዋል? ይፈታዋል፣ ይፈታዋል። እግዚአብሔር ይመስገን። በዚህ እውቀት በዚህ ህይወት እግዚአብሔር ባበሰለን ባላቀን መጠን እንደ እግዚአብሔር አይነት አስተሳሰብ ውስጥ በገባን መጠን ፍጥረትን ምን እናደርጋለን ማለት ነው? እንፈታዋለን፣ እንፈታዋለን። ለማንም የሚራራ ልብ ይኖረናል። ለማንም የሚያዝን ልብ ይኖረናል። በማንም የሚጨክን ህይወት አይኖረንም። በደቦ ከሌላው ጋራ ተሰብስበን በሌላው ላይ የሚፈርድ ህይወት እንዳይኖረን እንጠበቃለን። ቃሉ ከክፉ ሁሉ ይጠብቀናል። ለተጠራንበት እግዚአብሔር ለመረጠን ህይወት ሁሌ በንቃት እንድንራመድ የሚያደርገን ይህ ትንሣኤዋ ኃይል ጉልበት ነው ማለት ነው። ስለዚህ የበደሉንን እንደምን ሲል እንደ ፊደሏ እናየው። ውስጡ የታመቀ የተጠቀጠቀ እጅግ ታላቅ ሐሳብ እንዳለው እንረዳለን። የበደሉንን ይቅር እንደምንል የእኛንም በደል ምን በል ይቅር በል። ስለዚህ ከኛ ወንድማችንን ከልብ ነው ምን የምንለው ይሄ ተናግሬዋለሁ፣ አይቻልም። አንተ አችልም ተወው። አሁን አንተን አይደለም የእግዚአብሔርን ህይወትን ነው የማወራው። አየህ፣ እግዚአብሔር የይቅርታን ህይወት ክርስቶስን ነው ምን ያደረገ የሰጠን። ይሄ በክርስቶስ ነው የሚቻለው። ለሰው የማይቻለው ለእግዚአብሔር ይቻለዋል ነው። ስለዚህ አሁን ሰውነትን አይደለም እየጋበዝኩ ያለሁት የክርስቶስን ህይወት ነው አይደል እንዴ? ማርያም ወደ ኤልሳቤጥ ስትመጣ ምንድን ነው የሆነው? በውስጧ ያለው ጽንስ ምን ሆነ? ዘለለ። ስለዚህ እዛ ጋር ማን ነው? ክርስቶስ። እዚህ ጋር ደግሞ ዮሐንስ። ሁለቱም በመንፈስ ቅዱስ ምን የሆኑ? ስለዚህ መንፈስ ለመንፈስ ነው የሚገናኘው። መንፈስ ሲያወራ መንፈስ ነው የሚያዳምጠው። ስጋ ባዳ ነው፣ እዚህ ውስጥ የለም። የእግዚአብሔር ስም ብሩክ ይሁን። እንጸልያለን። ስለፈሰሰው ምሕረት፣ ስለተለቀቀው ይቅርታ፣ በእኛም የተገለጠው የይቅርታ መንፈስና የምህረት ኃይል ክብር ላንተ ይሁን። ለፍጥረትህ ዓለም ሁሉ ደግሞ ስላዘጋጀው ይቅርታ ክብር ላንተ ይሁን። ስለ ምህረትህ፣ ስለ ዘላለማዊው ርኅራሄ ክብር ላንተ ይሁን። ወደር እና ስፍር ቁጥር ገደብ ስለሌለው ፍቅር ክብር ላንተ ይሁን። ተመስገን፣ ተመስገን፣ ተባረክ። ይህ ፍቅርህ አሁንም ይለቀቅ በብዙ ጉልበትና ኃይል ወደ እያንዳንዳችን በዚህ ቃል ከተነገረው በላይ በሕይወት ይለቀቅ ዘንድ እንጸልያለን። እግዚአብሔር ምሕረት ይብዛ፣ ምሕረት ይብዛ። ፍጥረት ወደ ምሕረት ይቸኩል፣ ጥፋት ይቁም። እግዚአብሔር ሆይ ጥፋት ይቁም፣ ቸርነት ምሕረት ይቅደም። እነሆ የኃጢአት መባ፣ አዎ እኛን የኃጢአት መባ አድርገ ለፍጥረት አቅርበሃል።
ስለ ፍጥረት እኛ መስዋዕት እንድንሆን ጠርተህናል። ዕለት ዕለት በሞት ህይወት ስለ እኔ፣ ስለ ፈቃዴ፣ ስለ ስሜቴ፣ ስለ ፍላጎታችን እንሞት ዘንድ ሁሌም ወደ መሰዊያ ጠርተህናል፣ ወደ መስቀሉ ህይወት ፍጥረትን ሁሉ ልትስብ እግዚአብሔር ሆይ ይፍጠን፣ ይቸኩል፣ ቁርጭምጭሚቶቻችን ይጽና፣ ጉልበታችን ይበርታ፣ ልባችን ይጽና። እግዚአብሔር ሆይ አቅም ጉልበታችን ሁነን። እናመሰግንሃለን፣ እንባርክሃለን። ይህ የምህረት እውነት ስለተለቀቀ ተባረክ፣ በኢየሱስ ክርስቶስ ስም አሜን።